أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። እኔ በጣም ደህና ነኝ አልሐምዱሊላህ። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። አልሐምዱሊላህ ረቢል ዓለሚን። ዛሬም ስለ ዱዓ ነን። ክፍል 7 ላይ በአላህ ፍቃድ ደርሰናል። አልሐምዱሊላህ። አላህ ፍቃዱ ከሆነ የዛሬው ክፍል 7 አዱዓ ፕሮግራማችን የሚሆነው ፈጣሪ አምላካችንን አላህን ምን እንለምነው፣ ምን ምን ነገራትን እንዲሰጠንና እንዲያሟላልን ምን እንማጸነው የሚለው ላይ ነው። ወደ ጉዳዩ ገብተን ይሄን ይሄን እንጠይቀው ከማለታችን በፊት ሁለት ነጥቦችን ላስታውሳችሁ ፈልጋለሁ። አንደኛው ነጥብ ማንኛውም ለኛ ጠቃሚ የሆነን ነገር በጠቅላላ የዱንያ ኒዕማም ሆነ የዲን እንዲሁም የአኼራ መልካም ነገር የተባለ ሁሉ ትንሽም ትልቅም ሳንል አላህን መለመን እንችላለን። ይሄ የመጀመሪያው በሩ ክፍት ነው። አላህን በምንለምነው ነገር ሐያ ሊይዘን አይገባም። የነገሩ ማነስ ማለት ነው። እንደ ጌትነቱ እንደ ታላቅነቱ ከሱ ታላቅ ነገርን ስለምንፈልግ አላህን ጀነትንና የመሳሰሉትን በአብዛኛው እንጠይቃለን እንጂ በዚህ በዚህ ጉዳይስ አላህን መለመን የለብኝም ብለን የምንተወው ምንም ነገር የለም። የዲንም ይሁን የዱንያ እንዲሁም የአኼራ ጉዳይ ማንኛውም የተፈቀደና ጠቃሚ የሆነን መልካም ነገር ሁሉ ከአላህ መለመን ይቻላል። ለምን ጫማችንን ለማሰር እንኳን እገዛ ፍለጋ ለምን አይሆንም? አላህ ያግዘን ዘንድ ያገራልን ዘንድ ጫማን እንኳን ለማሰር ከሱ እርዳታ ብንጠይቅ አይብ አይደለም ማለት ነው። በማንኛውም መልኩ ሐላል እስከሆነ ጠቃሚ እስከሆነ ድረስ የዲንም የዱንያም የአኼራም ጉዳይ ላይ አላህን መለመን በሩ ክፍት ነው። አላህን የማንጠይቀው በኃጢአት ላይ እገዛን ነው። አላህን የማንጠይቀው በዝምድና መቁረጥ ላይ ትብብርን ነው። ሐላል እስከሆነ ድረስ ጠቃሚ እስከሆነ ድረስ አላህን ስለ ዲንም ስለ ዱንያም ስለ አኼራም የሚበጀንን ሁሉ መጠየቅ ይቻላል። አልተገደበም ማለት ነው። ምንም ገደብ የለውም። ይሄ አንደኛው ነጥብ ነው። ሁለተኛ ነጥብ ደግሞ ምንድነው? የዱዓችን አይነቱ ካለመገደቡ ጋር በላጭ የሚሆነው ወቅታዊ በሆነ ነገር ላይ ማተኮራችን ነው። ጉዳዩ present ሆኖ أهم شيء ለጊዜው የሚያስፈልገን ነገር ላይ ትኩረት ሰጥተን ከሱ ደግሞ መጀመሪያችን ይበልጥ ይወደዳል። ታምሜ በህመም እየተሰቃየው ወይም ቤተሰቤ ማለት ነው ታመው እያለ አላህን ስለ ጤና ነው እንጂ የምለምነው ስለ ሌላ ነገር አልጠይቀውም። አይቻልም ማለት አይደለም። أولويات priority የሚሰጠው أهم شيء ወቅታዊ ነው። At this time ዓፊያ ነው ለኔ የሚያስፈልገኝ። ታምሜ ያለው አላህን እንደ በፊቱ በነፃነት ዒባዳ ለመፈጸም ጤናዬ አግዶኛል። ስለዚህ ታምሜ ያለው ከሆነ አላህን ጤና ጠይቀዋለሁ። ደህይቼ ቸግሮኝ የሰው ዕዳ ጫንቃዬን ይዞኝ ከሆነ አላህን መብቃቃትን ሀብት ጠይቀዋለሁ። በኃጢአት ባህር ውስጥ ተዘፍቄ ከሆነ የኃጢአት ምህረትን የኸይር ስራ ተውፊቅን እጠይቀዋለሁ። ወቅታዊና ጊዜያዊ የሆነ ነገር ላይ ደግሞ ቅድሚያ ሰጥተን ልንለምን ይገባናል ማለት ነው። እነዚህን ሁለት ነጥቦች እንድትይዙልኝ ነው የምፈልገው። ይሄን ነጥብ ከያዝን በኋላ ነገር ግን ከሁላችንም የሚጠበቅ ጀነራል በሆነ መንገድም ቢሆን ምን ምን አይነት ዱዓዎችን ነው ቅድሚያ ሰጥተን አላህን መለመን የሚገባን በሚለው ዙሪያ ለዛሬ ቆይታ እናደርጋለን ማለት ነው። ከላይ እንደነገርኳችሁ በሁለቱ ጉዳይ ላይ ሁላችንም እንስማማለን። ማንኛውንም መልካም ነገር መጠየቅ እንችላለን። አላህም ያለው በቃሉ በሱረቱል ሂጅር ምዕራፍ 15 ቁጥር 21 ላይ أعوذ بالله من الشيطان الرجيم وإن من شيء إلا عندنا خزائنه፣ እኛ ዘንድ መክፈቻው እኛ ዘንድ ካዝናው ያልሆነ ከነገራት አንድም ነገር የለም አለ። የማንኛውም ነገር መክፈቻ ቁልፉ ካዝናው እኛው ዘንድ ነው ይላል ጌታ አላህ። ወማ ኑነዝልሁ ኢላ ቢቀደሪን ማዕሉም፣ ከእኔው ዘንድ በታወቀ ልክና ውሳኔ እንጂ አላወርደውምም ይላል። አላህ ባወቀው አላህ በወሰነው ልክና መጠን ነው ወደ ባሮቹም የሚወረደው ማለት ነው። የነገራት ሁሉ ካዝና መክፈቻ ቁልፉ ጌታ አላህ ዘንድ ብቻ ነው። ስለዚህ ማንኛውንም ነገር ከአላህ መጠየቅ ተወዳጅ ነው። ወሁወ ሱብሓነሁ ላ ማኒዐ ሊማ አዕጣ፣ አላህ ለሰጠው ነገር ከልካይ የለም። ላንቺ አላህ መልካም ነገር ቢሻልሽ ፍጥረታት በጠቅላላ ተሰብስበው ያ መልካም ነገር አንቺ ዘንድ እንዳይደርስ እንቅፋት መሆን አይችሉም። አላህ ከፈለገልሽ ወማ ሻአ አላሁ ካን፣ እሱ የፈለገው ነገር ይሆናል፣ ይከሰታል፣ ምንም ጥርጥር የለውም ማለት ነው። ወላ ሙዕጢየ ሊማ መነዕ፣ በተቃራኒው አላህ ለከለከለው ደግሞ ሰጪ የለም። አንድ መልካም ነገር ወደኛ እንዳይደርስ በኃጢአታችን ሰበብ አላህ ቢከለክለን የዓለም ፍጥረት በጠቅላላ ተሰብስቦ እንርዳችሁ እንኳ ቢል እርዳታው ወደ እጃችን አይደርስም። አላህ የሻው ነገር ብቻ ነው የሚሆነው። ለዚህም ነው ነቢያችን ዓለይሂ ሰላቱ ወሰላም ሁሌም ሰላትን ካሰላመቱ በኋላ አላሁመ አንተ ሰላም ወሚንከ ሰላም የሚለውን ዚክር ጨርሰው ኋላ ላይ ምን ይሉ ነበር? አላሁመ ላ ማኒዐ ሊማ አዕጠይት ወላ ሙዕጢየ ሊማ መነዕት ወላ የንፈዑ ዘል ጀድ ሚንከል ጀድ ይሉ ነበር። አላሁመ አምላኬ አላህ ሆይ ይላሉ፣ ላ ማኒዐ በፍጹም ከልካይ የለም፣ አጋጅ የለም፣ መጋረጃ መሆን የሚችል የለም። ሊማ አዕጠይት አንተ ለሰጠኸው ከመልካም ነገር የዲንም ሆነ የዱንያን መልካም ነገር ፍቃድ ሆኖ ለባሪያህ የሰጠኸውን ነገር እንዳይደርሰው ሊያግድ እንቅፋት ሊሆን የሚችል አንድም ኃይል የለም። ወላ ሙዕጢየ ሊማ መነዕት፣ በዛው ተቃራኒ ወላ ሙዕጢ ሰጪና ለጋሽም የለም ሊማ መነዕት አንተ ለከለከልከው ከኸይር ነገር እንዳይደርሰው የዲንም ሆነ የዱንያ መልካም ነገር እንዳይደርሰው ያገድከውን ባሪያህን ፍጥረታት ግን ሊጠቅሙትና ሊሰጡት አይችሉም። ወላ የንፈዕ ደግሞም አይጠቅመውም። ዘልጀዲ የሀብት ባለቤት ሚንከ ካንተ አልጀድ ሀብቱ አያብቃቃውም፣ አይጠቅመውም። ምንም በዱንያ በቁስ አካል ሀብታም ቢሆንም ካንተ ግን ኢስቲግናእ ማድረግ አይችልም፣ መብቃቃት አይችልም። ሁሌም ፈላጊ ነው። አንተ ዘንድም ሀብቱ አይጠቅመውም። አንተ ዘንድ የሚጠቅመው መልካም ስራና ጣዓ መታዘዝ ብቻ ነው። ኢማን መልካም ስራ አላህን መታዘዝ እንጂ ሀብታም ሀብቱ አንተ ዘንድ አይጠቅመውም። አላህ ዘንድ በላጩ ኢነ አክረመኩም ዒንደላሂ አግናኩም አላለም። አላህ ዘንድ በላጫችሁ አትቃኩም፣ እኔን ፈሪያችሁ ነው ያለው። እኔን ከፈራችሁኝ እኔ ዘንድ ደረጃ አላችሁ ነው። ሀብታም መሆናችሁ እኔ ዘንድ አይጠቅማችሁም ነው። በሀብቱ ኸይር ካልሰራበት በስተቀር፣ በሀብቱ አላህ የሚወደውን ነገር በአላህ ተውፊቅ ካልተገበረው በስተቀር ማለት ነው። ስለዚህ አላህን ስንለምን ማንኛውንም ነገር መለመን እንችላለን። ወላሁ ተዓላ ዩሒቡ አን የስአለሁ ልዒባድ ጀሚዐ መሳሊሕ ዲኒህ ጀሚዐ መሳሊሑ ዲኒህ ወዱንያሁ፣ የዲንም የዱንያ ጠቃሚ የሆነ ነገራትን በጠቅላላ ባሮች አላህን ከለመኑት አላህ ይወዳል መለመንን። ሚነል መጣዒም ስለምንበላው፣ ወልመሻሪብ ስለምንጠጣቸው መጠጦች አላህ ሐላል ሐላሉን በየአይነቱ እንዲረዝቀን ብንለምነው shame ነው አይባልም፣ ይወዳል። Not only ዲን፣ የዲን ጉዳይ ብቻ አይደለም፣ ስለ ዱንያም በምድር ካበቀላቸው ከእንስሳት እጽዋት እንዲሁም ካስገኛቸው ነገሮች መልካም ሲሳዩን እንዲረዝቀን የመጠጥ አይነቶችም ሐላል የሆነውን እንዲረዝቀን ብንለምነው አላህ የሚወድ ጌታ ነው። ኢስራፍን ነው ማይወደው፣ ማባከንን፣ ሐራም ነገርን መዳፈር ነው ማይወደው። ኢስራፍ ከሌለና ሐላል ከሆነ ከሚበላውም ከሚጠጣውም መለመን ይቻላል። ከማ የስአሉነሁ الሂዳያ ወልመግፊራ፣ ልክ ሂዳያንና የኃጢአት ስርየትን አላህን የሚለምኑትን ያህል ከዱንያ ጸጋ መለመኑንም ይወዳል። ሊአነሁ ቃል ራሱ በቃሉ እንደተናገረው ወስአሉላህ ሚን ፈድሊህ፣ አላህን ከትሩፋቱ አላህን ከችሮታው ከሀብቱ ለምኑት። ኢነላህ ካነ ቢኩል ሸይኢን ዓሊማ፣ አላህ በሁሉም ነገር አዋቂ የሆነ ጌታ ነውና ከሱ እውቀት ሊሸሸግ የሚችል ምንም ነገር ስለሌለ አላህን ከችሮታው ለምኑት እያለ ነው ጌታ አላህ ራሱ። ይሄንን መሰረት እንዳንለቅ እንግዲህ ይሄንን ከያዝን፣ ነገር ግን አሁን ቅድሚያ ልንሰጣቸው የሚገቡ ወሳኝ ወሳኝ የሆኑ ዱዓዎች ምን ምንድን ናቸው? ከቁርአንና ከሐዲስ ዑለማኡል ኢስላም ባውጣጡት መሰረት አንዳንድ ነጥቦችን አንስተን ቅድሚያ ሊሰጣቸው ይገባል የሚለውን ነገር የተወሰነ አስታውሳችኋለሁ ማለት ነው። ይሄ ነው ርዕሳችን፣ አላህን ምን ምን ነገራትን መማፀን አለብን ወደሚለው። አንደኛ አላህን መማፀን ከሚገባን ነገር ሁሌም ልንረሳውም ሆነ ልንዘነጋው በፍጹም የማይገባ ዱዓ ሱአሉላህ አልሂዳያ፣ ሱአሉላህ አልሂዳያ፣ አላህን ሂዳያ መለመን። ይሄ አንዱና ወሳኝ ነገር ነው። ለምን አላህ በቃሉ እንደተናገረው መን የህዲላሁ ፈሁወል ሙህተድ፣ ሱረቱል ካህፍ ቁጥር 17 ላይ በምዕራፍ 18 መን የህዲላህ አላህ ያቀናው አላህ ያስተካከለው ሰው ፈሁወል ሙህተድ የተመራ የቀና ማለት እሱ ነው። ወመን ዩድሊል በኃጢአቱ ሰበብ ደግሞ አላህ ያጠመመው ካለ ፈለን ተጅደ ለሁ ወልየን ሙርሺዳ ሊያቀናውና ሊያስተካክለው የሚችልን ረዳት በፍጹም አታገኝለትም ለእንደዚህ አይነቱ ሰው ይላል። ስለዚህም ሁሌ አላህን ሂዳያ ልንጠይቀው ይገባል። ሂዳያ መለመን አለብን። ሂዳያ ሲባል ጥቅላዊ በሆነ መንገድ ወደ ኢስላም መመራትን ብቻ አይደለም። ዕለታዊ የሆነ ሂዳያ ያስፈልገናል። በየቀኑ ምን የመልካም ስራ ተውፊቅን፣ የመልካም ስራ ተውፊቅን አላህ ከሚወዳቸው መልካም ነገሮች ሁሌም መጨመርን ራሱ የሂዳያ አካል ነው። ስለዚህ ሁሌም እህትሽ በአንቺ ተግባር አንዳንድ ጊዜ ታዝንና ሱብሃንአላህ እረ አንቺንስ አላህ ሂዳያ ይስጠሽ ስትልሽ አሚን ማለት አለብሽ። የተሰደብሽና የተረገምሽ ይመስልሽና እረ ላንቺ ያደርግልሽ ደግሞ ምን አጠፋው ትያለሽ። አላህ ሂዳያ ይስጥሽ ማለት እኮ በጣም ጠቃሚ ዱዓ ነው። ጀዛኪላሁ ኸይራ ከሚለው እኮ አይተናነስም። አላህ ሂዳያ ይስጥሽ ማለት እኮ ትርጉሙ ቅኑን ጎዳና ይምራሽ፣ ያመላክትሽ፣ መልካም ነገርን ይወፍቅሽ፣ ባጠፋሽውና በተሳሳትሽው ምትክ ቀናውን ነገር ደግሞ አላህ ያግዝሽ ማለት ነው። ስለዚህ አሚን ነው እንጂ የሚባለው። ልክ የተረገምን ይመስልና እረ ለራስሽ ይሁን ትያለሽ። ቆም ብለን ልናይ ይገባል። አላህ ሂዳያ ይስጥህ እርግማን ሳይሆን ዱዓ ነው የሚሆነው። እርግማንማ አላህ የስራህን ይስጥህ ቢል ነው ተቆጥቶ፣ ወይም አላህ የሆነ ነገር ያደርግህ ቢባል ነው። አላህ ሂዳያ ይስጥህ ከተባለ አሚን ይስጠን፣ ለሁላችንም ያስፈልገናል። እና አላህን ሁሌም ሂዳያ ልንለምነው ይገባናል። ሰላት ላይ ቆመን ኢያከ ነዕቡድ ወኢያከ ነስተዒን እንላለን። ኢያከ ነዕቡዱ ማለት አንተን ብቻ እንገዛለን ነው፣ ቃል ኪዳን ነው። አይ ላ ነዕቡዱ ገይረክ፣ ካንተ ውጪ ሌላ ማንንም አናመልክም ነው። ነገር ግን አላህን ለማምለክ እገዛ ያስፈልገናልና ወኢያከ ነስተዒን ያንተኑ እገዛና እርዳታም እንፈልጋለን ነው። ስለዚህ አላህ ለዒባዳ አገዘን ማለት ሂዳያ ሰጠን ማለት ነው። እና ሁሌም አላህን ሂዳያ ልንለምነው ይገባል፣ የመልካም ስራ ተውፊቅን ማለት ነው። ሁሌም እንድንታዘዘው የኢማን ጎዳናዎችን ያገራልን ዘንድ ረሱላችን ዓለይሂ ሰላቱ ወሰላም የሌሊት ሰላታቸውን ሲከፍቱ የመክፈቻ ዱዓቸው ይህንን ይመስል ነበር ማለት ነው። ምን ይሉ ነበር? ረሱል ሰለላሁ ዐለይሂ ወሰለም የመክፈቻ ዱዓ በሚያደርጉ ሰዓት ከሚያደርጉት ዱዓ መካከል ማለት ነው አንዱ ምን የሚል ነው? ከዚሁ ከሂዳያ ጋር የተገናኘ اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض عالم الغيب والشهادة أنت تحكم بين عبادك فيما كانوا فيه يختلفون اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم። اللهم رب جبرائيل وميكائيل وإسرافيل የመልአኩ ጅብሪል እንዲሁም ሚካኤል እንዲሁም ኢስራፊል عليهم السلام ጌታና ፈጣሪ የሆንከው አላህ ሆይ፣ فاطر السماوات والأرض የሰማያትና የምድር ፈጣሪና አስገኚ የሆንከው አላህ ሆይ፣ عالم الغيب والشهادة ሩቁንም ቅርቡንም አዋቂ የሆንከው አምላኬ አላህ ሆይ፣ أنت تحكم بين عبادك فيما كانوا فيه يختلفون ነገ የትንሣኤ ቀን በባሮች መካከል በመካከላቸው ስለሚለያዩበት ጉዳይ ሁሉ ትክክለኛ ፍርድን ትፈርዳለህና እኔን ደግሞ ዛሬ ከዱንያው ጀምሮ اهدني لما اختلف فيه من الحق بإذنك በሐቅ ጉዳይ ላይ ሰዎች በተለያዩበት ነጥብ እኔን ወደ ሐቅ ጎዳና በፈቃድህና በእዝነትህ እባክህ ምራኝ። إنك تهدي من تشاء إلى صراط مستقيم አንተ ከባሮች መካከል የምትሻውን ወደ ቀጥተኛው ጎዳና ትመራለህ፣ ታመላክታለህ፣ ታቀናለህና ይሉ ነበር። ስለዚህም ሂዳያን መለመን አለብን። ከሳቸው የምንወስደው አርአያ ነው ማለት ነው። ሙዓዝ ኢብኑ ጀበልንም እንደዚሁ ሁሌም መጨረሻ ላይ ይሄን ዱዓ እንዲያደርግ ይመክሩት ነበር። የሰላቱ መጨረሻ ላይ ሙዓዝ ኢብኑ ጀበል رضي الله عنه ምን ይሉት ነበር? اللهم أعني على ذكرك وشكرك وحسن عبادتك እንዲል። اللهم أعني ተመልከቱ፣ ሰላትን ካጠናቀቀ በኋላ ይሄን ዱዓ እንዲያደርግ ጌታዬ ሆይ አግዘኝ ማለት ነው። على ذكرك አንተን ለማውሳት፣ وشكرك ለዋልክልኝ ጸጋዎች ምስጋና ለማቅረብ አግዘኝ፣ وحسن عبادتك አንተን ባማረ መልኩ ደግሞ አምልኮዬን እንድፈጽም አንተው አግዘኝ እንዲል ያስተምሩት ነበር። ስለዚህም ሂዳያ መለመን ይገባናል ማለት ነው። ሁለተኛ ሌላው አላህን ምን መለመን አለብን ከተባለ ከሂዳያ ሌላ በተጨማሪ ቅድሚያ ልንሰጣቸው ከሚገባው የዱዓ አይነቶች አላህን የኃጢአት ስርየት መጠየቅ፣ አላህን የኃጢአት ስርየት መጠየቅ ይገባናል። ይሄ እጅግ በጣም ወሳኝ ነገር ነው። ምክንያቱም ሁላችንም ጥፋተኞች ነን። ሁላችንም ኃጢአትን እንሰራለን። ምህረት ያስፈልገናል። ከነ ኃጢአታችን ጀነት አንገባም። ወይ በአላህ ይቅር ባይነት ካልሆነም በቅጣት መጽዳት አለብን። የጌታችንን ቅጣት ደግሞ ሰውነታችን አይችለውምና ከቁጣው በፊት እዝነቱ ትዕግስቱ የቀደመው ጌታ አላህ በራህመቱ እንዲጎበኘን ሁሌም ኃጢአታችንን በሱ ፊት በመናዘዝ አላህ ይቅር ይለን ዘንድ ኢስቲግፋር ማብዛት አለብን። ምክንያቱም ኃጢአተኞች ነን። ረሱል عليه الصلاة والسلام كل بني آدم خطاؤون وخير الخطائين التوابون ይላሉ። የአደም ልጆች ሁሉ ሲበዛ ተሳሳች ናቸው። ከተሳሳቾች ሁሉ በላጩ ግን በተውበት ወደ አላህ ተመላሾቹ ናቸው ብለዋል። ኃጢአተኛ መሆናቸውን አምነው በጊዜው በትኩሱ ወደ አላህ በተውበት በኢስቲግፋር የሚመለሱት በእርግጥም እነዚህ በላጭ ናቸው ነው። ጌታችንም አላህ ራሱ ሐዲሱል ቁድስይ ላይ እንዲህ ነው የሚለን፣ يا ابن آدم إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم። الله أكبر። ጌታችን ነው የሚለን يا ابن آدم የአደም ልጆች ሆይ إنكم تخطئون بالليل والنهار እናንተ በቀንም በሌሊትም ትሳሳታላችሁ፣ በቀንም በሌሊትም ኃጢአትን ትሰራላችሁ። وأنا أغفر الذنوب جميعا እኔ ግን ኃጢአትን በጠቅላላ የምምር ጌታ ነኝ። ስለዚህም فاستغفروني እባክህ ጌታችን ሆይ ማረን ብላችሁ ለምኑኝ፣ أغفر لكم ለእናንተ እምራችሁ ዘንድ ይላል። አላህ ራሱ ነው የሚጠይቀን። በቀንም በሌሊትም ትሳሳታላችሁ፣ ኃጢአትን ትፈጽማላችሁ። እኔ ደግሞ የባሮቼን ኃጢአት ሁሉ የምምር ጌታ ነኝና እባክህ ማረን በሉኝ እምራችሁ ዘንድ ነው። ومن يغفر الذنوب إلا الله ከአላህ በስተቀር ኃጢአትን ይቅር የሚል የለም። ከአላህ በስተቀር ኃጢአትን መማር የሚችል አንድም ኃይል የለም። ስለዚህ መግፊራን ማብዛት አለብን። አላህ ኃጢአታችንን ይቅር ይለን ዘንድ ኢስትግፋር ማብዛት አለብን፣ ዱዓ ማድረግ አለብን። ይሄም أهم شيء ነው። ረሱላችን عليه الصلاة والسلام በአንድ ሐዲሳቸው የዚህን ታላቅነት ሲያስተምሩ ምንድን ነው ያሉት? يا أيها الناس አሉ፣ እናንተ ሰዎች ሆይ توبوا إلى الله ወደ አላህ በመጸጸት ተመለሱ። فإني أتوب في اليوم إليه 100 مرة እኔ በቀን ውስጥ ወደ አላህ ለ100 ጊዜ ያክል እመለሳለሁ፣ ተውበትና ኢስትግፋር አደርጋለሁ ይላሉ። በሌላ ሐዲስ يا أيها الناس توبوا إلى الله واستغفروه فإني أتوب إلى الله وأستغفره كل يوم 100 مرة። እናንተ ሰዎች ወደ አላህ በመጸጸት ተመለሱ፣ የኃጢአት ስርየትንም ጠይቁት። እኔ በቀን ውስጥ ለ100 ያክል ጊዜ ወይም ከ100 ጊዜ በላይ أستغفر الله وأتوب إليه እያልኩኝ ጌታዬን ምህረትን እጠይቀዋለሁ ብለዋል። ሐታ ኢብኑ ዑመር رضي الله عنهما ሲናገሩ ምንድን ነበር ያሉት? إن كنا لنعد لرسول الله صلى الله عليه وسلم في المجلس الواحد 100 مرة يقول رب اغفر لي وتب علي إنك أنت التواب الرحيم። በአንድ መጅሊስ ውስጥ በአንድ የመቀመጥ ፕሮግራም ላይ ብቻ ይላል ኢብኑ ዑመር رضي الله عنهما ረሱል صلى الله عليه وسلم ለ100 ጊዜ ያክል رب اغفر لي وتب علي إنك أنت التواب الرحيم፣ رب اغفر لي وتب علي إنك أنت التواب الرحيم እያሉ 100 ጊዜ ሲደጋግሙ እንቆጥር ነበር ይላል። በአንድ መጅሊስ ነው እንግዲህ ተመልከቱ። ጊዜያቸውን ከአላህ ጋር ምን ያህል እንደሚያሳርፉ እዩ። እናንተ ከቤታችሁ ወጥታችሁ ወደ መኪናችሁ እስክትሄዱ ያለውን ደቂቃ ብንጠቀምበትስ፣ አጅር ብናገኝበትስ፣ 20ም ጊዜ እንበል 30 ጊዜ መኪናችንን ከፍተን እስክንቀመጥ ድረስ ይሄንን ለምን ኢስቲግፋር አንልም? እሳቸው በአንድ መጅሊስ 100 ጊዜ እንቆጥርላቸው ነበር። ربي ጌታዬ ሆይ ይሉ ነበር። اغفر لي ማረኝ፣ وتب علي እኔ ላይም ተመለስልኝ፣ إنك أنت التواب አንተ ለባሮችህ ተመላሽ ጌታና الرحيم እጅግ በጣም አዛኝ ነህ በማለት ለ100 ጊዜ ያክል እንቆጥርላቸው ነበር ነው። ስለዚህም አላህን ምህረት መጠየቅ አለብን። وقال صلى الله عليه وسلم በአንድ ሐዲሳቸው ሲያስተምሩ ምን ይላሉ? من قال እንደዚህ ያለ ሰው ይላሉ፣ ተመልከቱ፣ أستغفر الله العظيم الذي لا إله إلا هو الحي القيوم وأتوب إليه ይህንን ያለ ሰው غفر الله له አላህ ኃጢአቱን ይቅር ይለዋል። وإن كان فر من الزحف ከጠላት ጋር ፊት ለፊት በምንፋጠጥበት በጦር ሜዳ ፍጥጫ ላይ ሸሽቶ ቢሄድ እንኳን አሉ። ሸሽቶ ቢሄድ አቡ ዳውድ በሱነናቸው እንዲሁም ትርሚዚ የዘገቡት ነው። ሐኪም ሙስተድረክ ላይ ዘግበውታል። ኢማሙል አልባኒ ሸይኹል አልባኒ رحمه الله ሰሒህ መሆኑን ሰሒሁ ትርሚዚ ላይ ገልጸውታል። ሐዲሱ ምንድነው ያሉት? من قال እንደዚህ ያለ ሰው أستغفر الله العظيم الذي لا إله إلا هو الحي القيوم وأتوب إليه ያለ أستغفر الله አላህ ሆይ እኔ የኃጢአት ምህረትን ጠይቅሃለሁ፣ العظيم ታላቁ ጌታዬ ሆይ الذي لا إله إلا هو ያ ከሱ በስተቀር በእውነት የሚመለክ አምላክ የሌለው የሆነው ታላቁ ጌታዬ ሆይ የኃጢአት ምህረትን እጠይቃለሁ። الحي القيوم እሱ ማለት ፍጹም ሕያውና ራሱን ቻይ የሆነ ጌታ ነው። وأتوب إليه በመጸጸትም ወደ እርሱ እመለሳለሁ ያለ ሰው غفر الله له አላህ ኃጢአቱን ይቅር ይለዋል። ምንም የኃጢአት ደረጃው ከፍ ብሎ وإن كان فر من الزحف ከፍጥጫ ከጠላት ጋር ፊት ለፊት ከመገናኛ ኬላው ላይ እንኳን ሸሽቶ የሄደ ቢሆን ይላሉ። ኃጢአቱ የቱንም ያህል ቢገዝፍ እንኳን ይሄንን ከልቡ ያለ ሰው አላህ ሊምረው ነው ብለው ረሱል صلى الله عليه وسلم ተናግረዋል። أستغفر الله العظيم الذي لا إله إلا هو الحي القيوم وأتوب إليه። እስትግፋርን መለመን አለብን ማለት ነው። والله عز وجل يقول ጌታችን በቃሉ እንደዚህ ይላል ሱረቱ ኒሳ ቁጥር 110 ላይ በምዕራፍ 4 ቁጥር 110 ላይ من يعمل سوءا አንድን መጥፎ ነገር የሚሰራ ሰው أو يظلم نفسه ወይም ነፍሱን በኃጢአት የሚበድል ሰው ይላል ጌታችን አላህ። ጥፋት የሚሰራ ነፍሱን በኃጢአት የሚበድል ثم يستغفر الله ከዛም አላህን ምህረት የሚጠይቅ ኢስትግፋር የሚያደርግ ከሆነ ውጤቱ ምንድን ነው? يجد الله غفورا رحيما አላህን መሐሪና አዛኝ ሆኖ ያገኘዋል። ለኃጢአቱ መሐሪ አዛኝ ሆኖ ያገኘዋል።
ሰው ይሳሳታል ማለት ነው፣ ኃጢአትን ይሰራል። ነገር ግን ኢስቲግፋር ካደረገ ወደ ጌታው ተጸጽቶ ከተመለሰ አላህ መሐሪና አዛኝ ሆኖ ያገኘዋል። እናት ለልጇ ከምታዝነው በላይ አላህ ለባሪያው የሚያዝን ጌታ ነውና ማለት ነው። እንዲሁም በሌላ ቦታ ላይ እንደነገረን በሱረቱ ጣሃ ምዕራፍ 20 ቁጥር 82 ላይ ወኢኒ ለገፋሩን ሊመን ታበ ወአመነ ወዐሚለ ሷሊሐን ሱመ እህተዳ። ወኢኒ ይላል ጌታችን አላህ፣ እኔ ማለት ለገፋር እጅግ በጣም ምህረተ ሰፊ የሆንኩ አምላክ ነኝ ይላል። ምህረቴ በጣም ሰፊ ነው። ለነማን? ሊመን ታበ በመጸጸት ወደ እኔ ለተመለሱ ተውበት ላደረጉ ባሪያዎቼ፣ ወአመነ በእኔና በመጨረሻው ቀን ላመኑ ባሮቼ፣ ወዐሚለ ሷሊሓ መልካም ስራንም ለሰሩና ثم اهتدى ወደ ቅን ጎዳና ተመርተው በትክክለኛይቷ በኢስላም መንገድ ላይ ቀጥ ላሉ ሰዎች ለተስተካከሉት ኃጢአታቸውን የምምር ምህረተ ሰፊ አምላክ ነኝ እያለ ነው። ስለዚህም አላህ ይምረን ዘንድ ሁሌም የኃጢአት ስርየትን ልንለምነው ልንማጸነው ይገባል ማለት ነው። ከአነስ ብን ማሊክ ረዲየላሁ ዐንሁ በተላለፈው ሐዲስ ቃል እንዲህ ይላል፣ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንደዚህ ሲሉ ሰማኋቸው። ቃለ አላሁ ተዓላ፣ ጌታችን አላህ በሐዲስ አልቁድሲይ ላይ እንዲህ አለ አሉ። ይህን ሐዲስ አልቁድሲይ ስሙት። የብን አደም፣ አንተ የአደም ልጅ ሆይ፣ ኢነከ ማ ደዓውተኒ ወረጀውተኒ፣ አንተ እኔን መቼም ቢሆን ጠርተኸኝም ሆነ ከኔ የኃጢአት ምህረትን ከጅለኸኝ ከሆነ ገፈርቱ ለከ ዐላ ማ ካነ ፊከ ወላ ኡባሊ፣ ምንም ሳይመስለኝና ሳይከብደኝ አንተ ላይ ያለውን ኃጢአት ሁሉ የምደመስስና ይቅር የምል አምላክ ነኝ አለ። ከኔ ተስፋ አድርገህ ከኔ ከጅለህ እምርህ ዘንድ ከጠራኸኝ ከተማጸንከኝ ገፈርቱ ለከ ላንተ ምርሃለሁ አለ። ዐላ ማ ካነ ፊክ ባንተ ላይ ያለውን ኃጢአት ሁሉ ወላ ኡባሊ ምንም ግድ ሳይሰጠኝ ሳይከብደኝ ነገሩ እኔ ላይ ታላቅ ሳይሆንብኝ እምርሃለሁ። ليش የኔ ራህመት ካንተ ኃጢአት ይበልጣል ነው። የኔ ራህመት ስፋቱ ላንተ ለአንድ ሰው ብቻ ሳይሆን ለኸልቁ በጠቅላላ የደረሰ ነው። ረበና ወሲዕተ ኩለ ሸይእን ረሕመተን ወዒልማ፣ ጌታችን አላህ ሆይ አንተ በራህመትህም በእውቀትህም ፍጥረቱን ሁሉ የሞላህ ነህ ነው። አላህ በራህመቱ ዓለሙን የሞላ ጌታ ነው። አላህ በዒልሙ ፍጥረተ ዓለሙን በጠቅላላ ያካበበ ነው። ከእርሱ እውቀት መሸሸግ የሚችል አንድም መክሉቅ እንደሌለ ሁላ የአላህ ራህመት ሳይደርሰው የሚያልቅበት አንድም ፍጥረት የለም። ስለዚህ የቱንም ያህል ኃጢአት ሰርተህ ነገር ግን ተጸጽተህ ወደ እኔ ከተመለስክ ከኔ ተስፋ አድርገህ ከጠየቅከኝ ምንም ሳይከብደኝና ሳይመስለኝ እምርሃለሁ። ከልብ ብቻ ተጸጽተህ ተውበት ወደ እኔ ግባ ነው። ለምነኝ፣ እኔ ይቅር እንደምልህ ኃጢአትህን እንደምሰርዝ እመን ነው የሚለው ጌታችን አላህ። ስለዚህም ይህን ማድረግ አለብን። ቀጠለ ጌታችን አሁንም ይናገራል፣ እየጠራን ነው እኛን። የብን አደም፣ አንተ የአደም ልጅ ሆይ ለው በለገት ዙኑበከ ዐናነ ሰማዕ፣ ኃጢአቶቼ ተከምረው ተከምረው ሰማይ ጫፍ ወይም ዳመናዎች ጋር ቢደርስ ይላል። ወደ ላይ ከፍ ከፍ ብሎ ዳመናዎች ጋር ቢደርስ ይላል። ከምድር ወደ ዳመና ተነስቶ የኃጢአትህ ብዛት ክምሩ ዳመናዎች ጋር ቢደርስና ሰዓትህ አላለፈም ገርገራ ውስጥ አልገባህምና ثم استغفرتني ከዛም ኃጢአተኛ መሆንህን አምነህ ያ ረቢ ማረኝ ብለህ ብትጠይቀኝ غفرت لك ولا أبالي ምንም ሳይመስለኝ ግድ ሳይሰጠኝ ይቅር እልህ ነበር እምርህ ነበር ነው የሚለው ጌታ አላህ። የብን አደም አሁንም የአደም ልጅ ሆይ ይላል ጌታችን አላህ ለው አተይተኒ ቢቁራቢል አርድ ኸጣያ ምድርን ለመሙላት የሚደርስ ኃጢአትን ተሸክመህ ወደ እኔ ብትመጣ አለ። ምድርን ለመሙላት የተቃረበ ኃጢአትን ሰርተህ ወደ እኔ ብትመጣ ثم لقيتني لا تشرك بي شيئا በእኔ አምልኮ በእኔ ዒባዳ ላይ ግን አንዳችም ነገር ሳታጋራብኝ ሽርክን ሳትፈጽም ከሆነ ወደ እኔ የመጣኸው لأتيتك بقرابها مغفرة ምድርን ለመሙላት የተቃረበውን ኃጢአትህን ሁሉ ይቅር ሊልና ሊደመስስ በሚችል ምህረት እኔም ወደ አንተ መጣ ነበር ይላል። ይሄ ደግሞ ምን ያሳየናል? ከአላህ መሐሪነት በተጨማሪ በተውሂድ ላይ መጽናት ከኃጢአት ለመዳን ትልቅ አስተዋጽኦ እንደሚያደርግ ነው። አላህ እጅግ የሚጸየፈው ትልቁ ኃጢአት በእርሱ ላይ ማጋራት ሽርክ ነው። በአላህ ላይ ሳናጋራ በተውሂዳችን በላኢላሃ ኢለላህ ጸንተን ከኖርንና ከሞትን አላህ ይቅር ልላችሁ ቃል ገብቻለሁ ነው የሚለው። እስትግፋርም እናበዛለን ይቅርታው ያስፈልገናልና ማለት ነው። ይህንን ኢማሙ ትርሚዚ በሱነናቸው ዘግበውታል። ሸይኹል አልባኒም ሰሒሁል ጃሚዕ ላይ ሐሰን መሆኑን ነግረውናል ማለት ነው። እና አላህን ሁሌም ይቅርታን ራህመትን መጠየቅ አለብን። ከዐምር ብን ልዓስ ረዲየላሁ ዐንሁማ ዓብደላህ ብን ዐምር ብን ልዓስ እንደተላለፈው ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ارحموا ترحموا፣ እናንተ ሰዎች ሆይ ለመሰሎቻችሁ እዘኑ፣ ترحموا ይታዘንላችኋል። واغفروا የወንድምና እህቶቻችሁን ጥፋት ደግሞ ይቅር በሉ፣ يغفر الله لكم አላህ ደግሞ ለእናንተ ኃጢአታችሁን ይቅር ይላል ነው። ስለዚህ ይቅርታ ማድረግ ከኛ ይጠበቃል ማለት ነው። አላህን የኃጢአት ስርየት መለመን ግድ ነው። ሶስተኛ ሌላው አስፈላጊ ነገርስ አላህን ምን እንለምነው? ስለ ሂዳያ አንስተናል። የኃጢአት ስርየትንም እንደዚሁ አንስተናል። ሶስተኛ አላህን መለመን ከሚገባን ነገር ጀነትን መጠየቅና ከጀሃነም እሳት ጠብቀን ማለት። አላህ ጀነት እንዲያስገባን በራህመቱ በተውፊቁ፣ በስራችን ጀነት መግባት አንችልም። ስለዚህ አላህ በራህመቱ በተውፊቁ ኢማናችንና ስራችንን እንደ ሰበብ ቆጥሮልን በትልቁ ራህመቱ ጀነት ያስገባን ዘንድ መለመን አለብን፣ ከጀሃነም እሳትም ይጠብቀን ዘንድ ማለት ነው። ይህን በተመለከተ አቢ ሁረይራ ረዲየላሁ ዐንሁ ያስተላለፈው ሐዲስ አለ። قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? لرجل ለአንድ ሰውዬ ما تقول في الصلاة አሉት። እንግዲህ ማለት ያለበትን ነው። በሰላት ውስጥ ምን ትላለህ ሲሉት قال أتشهد ተሸሁድ እቀመጥና ثم أسأل الله الجنة ከዛም አላህን ጀነትን እጠይቀዋለሁ፣ وأعوذ به من النار ከጀሃነም እሳትም እንዲጠብቀኝ በሱ እጠበቃለሁ ነው ያሉት ያለው ሰውየው። ስለዚህ ሁሌ የምንጠይቅ አላህን ጀነት ከጀሃነም እሳት ደግሞ እንዲጠብቀን። ይህንን በተመለከተ ከአነስ ብን ማሊክ ረዲየላሁ ዐንሁ በድጋሚ እንደተላለፈው ረሱል ዓለይሂ ሰላቱ ወሰላም ምንድነው ያሉት? من سأل الله الجنة ثلاث مرات አላህን ሶስት ጊዜ ያክል ጀነትን የለመነው ጀነትን የተማጸነው ሰው قالت الجنة ጀነት ራሷ ምን ትላለች? اللهم أدخله الجنة አምላኬ አላህ ሆይ ይህን ባሪያህን እኔን ጠይቆኛልና ጀነትን አስገባው ትላለች። ومن استجار من النار ثلاث مرات يا ربي ከእሳት አርቀኝ ብሎ አላህን ሶስት ጊዜ ደጋግሞ የለመነ ሰው قالت النار እሳት ራሷ ምን ትላለች? اللهم أجره من النار አምላኬ አላህ ሆይ ከእሳት አርቀው ከኔ ቅጣት አትርፈው ብላ እሳት ራሷ አላህን ትማጸናለች። رواه الترمذي في سننه ኢማሙ ትርሚዚ 2572ኛው ሐዲስ ላይ ዘግበውታል። ኢብኑ ማጃም እንደዚሁ 4340 ላይ፣ ሸይኹል አልባኒ ሰሒሁ ትርሚዚ እና ሰሒሁ ነሳኢ ላይ ሐዲሱ ሰሒህ መሆኑን ገልጸዋል ማለት ነው። እናም ጀነትን መጠየቅ አለብን። አንድ ሰሃባ ነበረ ረቢዓተ ኢብን ከዕብ አልአስለሚ ይባላል። ረሱል ሰለላሁ ዐለይሂ ወሰለምን አንድ ቀን ውዱእን የውዱእ ዕቃን ከነውሃው አመጣላቸው የሚያስፈልጋቸውን ማለት ነው። ከዛ በኋላ እሳቸውም ሊክሱት ፈልገው ሰል ጠይቅ አሉት። እኔስ ምን ላደርግልህ ሲሉት እሱም ምንድን ነበረ ያለው? ብልህ ነበረና أسألك مرافقتك في الجنة ነው ያለው። በጀነት የእርሶን ጉርብትና ነው የምፈልገው አለ። የእርሶ ጉርብትናን በጀነት እፈልጋለሁ። أو غير ذلك፣ ኧረ ከዚህ ውጭ የምጠይቀው የለህም አሉት። ከባድ ነገር ነው ያነሳው። قلت هو ذاك፣ በቃ ይህን ነው የምፈልገው አልኩኝ፣ ሌላ አልፈልግም ስል قال فأعني على نفسك بكثرة السجود፣ ስጁድን በማብዛት የሱና ሰላቶችን በማብዛት አግዘኝ፣ በእኔ ሸፋዓ ጎረቤቴ ትሆናለህ አሉት ማለት ነው። ስለዚህ ከጠየቅን አይቀር ጌታችንን ምንድነው ጀነትን እንዲሰጠን ከጀሃነም እሳት እንዲያርቀን ነው። ግልጽ ነው። አዎ ዱንያ አፍቃሪዎች ያው ከሄዱ አይቀር በፌራሪ አይደለም የሚሉት። ድሮ ከሄዱ አይቀር በዴክስ ነው። ዛሬ ከሄዱ አይቀር በፌራሪ እንደሚሉት እኛም አላህን ከለመኑ አይቀር ጀነትን እንበል፣ ጀሃነም እሳትንም ይጠብቀን ዘንዳ። አራተኛ አላህን ምን እንጠይቀው? አልዓፍወ ወልዓፊያ፣ ይቅርታውንና ጤናን መለመን አለብን። ጤናን የመሰለ ምንም ነገር የለም። በዱንያም በአኼራም አላህን ይቅርታውን ከቁጣው እንዲያተርፈን እንዲሁም ከበላኡ እንዲጠብቀን ጤናን መጠየቅ አለብን። ይሄም ያስፈልገናል። ረሱል ዓለይሂ ሰላቱ ወሰላም አጎታቸውን አባስ ብኑ አብዱል ሙጠሊብ ረዲየላሁ ዐንሁ ምን አሉት?
እዩ፣ قلت አልኩኝ አለ ለረሱል صلى الله عليه وسلم፣ يا رسول الله፣ አንቱ የአላህ መልእክተኛ ሆይ عليه الصلاة والسلام፣ علمني شيئا أسأله الله፣ አላህን የምለምነው አላህን የምማጸነው የሆነን ነገር እስቲ አሳውቁኝ፣ አስተምሩኝ፣ ምን ብዬ ጌታዬን ልለምነው አለ። قال እሳቸውም አሉት سل الله العافية፣ አላህን ዓፊያ ጠይቀው አሉት። በዱንያ እሱ ጋሻህ እንዲሆንህ መከታህ እንዲሆንህ ከክፉ ነገሮች ሁሉ ይከላከልህ ዘንድ ዓፊያን ጠይቀው። ከዛ በኋላ የተወሰነ ጊዜ ቆየሁኝ ይላል። የተወሰነ ቀናትን ቆየሁኝ። ثم جئت ከዛ ወደ እሳቸው መጣሁኝ። فقلت يا رسول الله፣ አንቱ የአላህ መልእክተኛ ሆይ علمني شيئا أسأله الله፣ አላህን የምጠይቅና የምማጸንበት የሆነን ነገር አሁንም ንገሩኝ ስላቸው قال لي ለኔ አሉኝ፣ يا عباس አንተ አባስ ሆይ፣ يا عم رسول الله صلى الله عليه وسلم የአላህ መልእክተኛ አጎት ሆይ አሉት። የኔ አጎት ሆይ ብለው ከጠሩት በኋላ ምን አሉት? سل الله العافية في الدنيا والآخرة። አሁንም ደገሙለት፣ በዱንያም በአኺራም ዓፊያውን የአላህን ይቅርታውንና ጥበቃውን ጠይቅ አሉት። ስለዚህ ምን ያስፈልገናል? ሁሌም سلوا الله العفو والعافية እንዳሉት ነቢያችን صلى الله عليه وسلم የአላህን ይቅርታ የአላህን ደግሞ ዓፊያ ጤናማነትን መጠየቅ ይገባናል። ይሄ እጅግ በጣም አግባብነት ያለው ነው። ሸይኹል አልባኒ ትርሚዚ ላይ ሰሒህ ብለው የገለጹት ነው። ብዙ ነገሮች አሉ። አምስተኛ ልጥቀስና በአምስት ልሰናበታችሁ፣ ረጅም ነው። ሌላው አምስተኛ ደግሞ አላህን الثبات على دينه በአላህ ዲን ላይ ጽናት እንዲኖረን ሰባትን እንጠይቅ። ኻቲማችንን ሙስሊም አድርጎ እንዲገለን፣ ሙስሊም አድርጎ እንደፈጠረን እስከ ዕለተ ሞታችንም ሙስሊም አድርጎ እንዲያቆየንና ሙስሊም አድርጎ እንዲገድለን። ሁሌም ሰላት ውስጥ ሆነን በቀን 17 ጊዜ اهدنا الصراط المستقيم እንላለን። ያ ረቢ ቀጥተኛውን መንገድ ምራን እያልን ነው። ሐቅ ጠፍቶብን አይደለም። አንዳንድ ሰዎች እንደሚሉት ሙስሊሞች ሐቅ ላይ ለመሆናችሁ እርግጠኛ ስላልሆናችሁ ነው ወይ የምትለምኑት ለሚሉት፣ ላላ ተሳስታችኋል። እዚህ ቦታ ላይ اهدنا الصراط المستقيم ማለት أي ثبتنا ማለት ነው። በቀጥተኛው መንገድ ላይ ጽናትን ስጠን ማለት ነው። መንገዱን እንዲያመላክተን ብቻ ሳይሆን እስከ ዕለተ ሞታችን ድረስ የጌታችን ምሪት ያስፈልገናል። አንዴ መንገዱን ካሳየን በኋላ እስከ መጨረሻው እኛው እንወጣዋለን ብለን በራሳችን አንኩራራም። ሸይጣን መንገድ ላይ ይጠብቀናል። የጥፋት ኃይሎች አጥማሚዎች በየመንገድ ዳርዳሩ ቆመዋል። የዚህ ዓለም ብልጭልጭ ነገሮችና ፈታኝ ነገሮች ዱንያን ጨምሮ ይፈታተኑናል፣ ከመስመር ሊያስወጡን ሊያደናቅፉን። ብዙ እሾካማ መንገዶች ስላሉ አላህ በኃይሉ አስችሎን እስከ መጨረሻው ያቆየን ዘንድ ስለምንፈልግ ነው اهدنا الصراط المستقيم የምንለው። اهدنا أي ثبتنا ማለት ነው፣ ጽናትን ስጠን በዚሁ በሲራጡል ሙስተቂም በቀጥተኛው መንገድ በኢስላም ላይ እንደፈጠርከን እስካሁን እንዳቆየህን እስከ ዕለተ ሞታችንም አንተው አግዘን እስክንሞት ሙስሊም አድርገህ አቆየን ነው። ይሄንን ሂዳያ ፈልገን ነው የምንጠይቀው። ምክንያቱም ልቦች በጠቅላላ በአራህማን ጣት ላይ ነው ያሉት። አራህማን በእጁ ስር ነው ያደረጋቸው። يقلبهما كيف يشاء እንደሚፈልገው ያገለባብጣል። ስለዚህ يا مقلب القلوب ثبت قلوبنا على دينك፣ ልቦችን እንደፈለክ የምትገለባብጥ ጌታ አላህ ሆይ ባንተው ዲን ላይ ጽናትን ስጠን በማለት ልንለምነው ይገባል። ምክንያቱም الأعمال بالخواتيم፣ ስራ ዋጋ የሚኖረው ኻቲማው ሲስተካከል ነው። አላህ መጨረሻችንን ያበጅልን። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة። ይህንን ዱዓ ረሱላችን صلى الله عليه وسلم ሲያደርጉ አንዱ ሰሃቢይ ሰምቶ ነው ያስተላለፈልን። ምን ይሉ ነበር? اللهم أحسن عاقبتنا፣ አላህ ሆይ መጨረሻችንን አሳምርልን፣ في الأمور كلها በየነገራቱ ሁላ አቂባውን አንተው አሳምርልን፣ وأجرنا من خزي الدنيا ከምድራዊ ውርደትም አርቀን፣ وعذاب الآخرة ከመጨረሻው ከአኺራ ቅጣትም አንተው አርቀን በማለት ኢማሙ አሕመድ በሙስነዳቸው እንደዘገቡት ረሱል صلى الله عليه وسلم ይሄን ዱዓ ያደርጉ ነበር። እናም ሁሌም በዲን አልኢስላም አላህ ጽናትን እንዲሰጠን ዱዓ ማድረግ አለብን። ምን አይነት ዱዓ እናድርግ የሚለው የዛሬው ፕሮግራማችን ይኸው በአምስቱ ምሳሌ መሰረት ተጠናቋል። በቀጣዩ ክፍል እስክንገናኝ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።